ያዋረድሽኝ ነሽ። መጠጥ መጠጥ እስከሚል ሰፈሩ ማለት ጭንብስ ብለሽ ምናምን ጭንብስ ብለሽ ስክር ዋሉ። እኛ ለጓደኝነት ብዬ፣ ለእህትነት ብዬ፣ ይህንን ነገር አድርጌ፣ እንትን ብዬ እንትን ብዬ እንትን ብዬ እንደዛ ብዬ ወጥቼ ወርጄ ሩዝ አምጥቼ በግ አምጥቼ።
ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ የሀና ማሩ ቻናል ቤተሰቦች እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም በያላችሁበት ሰላማችሁ ብዝት ብዝት ትርፍ ትርፍርፍ ይበልኝ እያልኩኝ ውድ ኢትዮጵያውያን እንዲሁም ኢትዮጵያ ሀገሬን ሰላም ያርግልኝ። ኤርትራውያን እህት ወንድሞቻችን እናንተም ባላችሁበት ሰላማችሁ ይብዛ እያልኩኝ እንግዲህ ዛሬ መጥቻለሁ በአዲስ ቪዲዮ ማለት ነው። እስኪ ከተማ እያስቃኘኋችሁ እኔ የምኖርበትን ከተማ ላሳያችሁ እስኪ ከኢትዮጵያ እስካለሁበት ድረስ ነው በቪዲዮ ማሳያችሁ ማለት ነው። እንግዲህ ዘና ፈታ እያላችሁ አብራችሁኝ እንድትቆዩ ላለውኝ ዛሬ የመጣሁበት ዋነኛው ምክንያቴ ምንድን ነው መሰላችሁ? እሙ ኢትዮጵያ፣ ኤክራም እንዲሁም የተንቢ እንዲሁም ሌሎች ሌሎች ደግሞ ከግራና ከቀኝ የሚያጨበጭቡ ልክ እንደኔ አይነቶቹንም እስኪ ትንሽ እንታዘባቸው። እስኪ ያው አንዳንድ ሰው ቪዲዮ ሲሰራ ያው ማንነቱንም በዛ አጋጣሚ ስለሚታወቅ እስኪ እኔ የተሰማኝን የተሰማችሁ ልጆች ካላችሁ ምናልባት እስኪ እናንተ ወክዬ ደግሞ እኔ ላውራ ማለት ነው። እስኪ ምን አገባሽ የምትሉኝ አትጠፉም። በእርግጥ ምንም አያገባኝም፣ ግን ቻናል ካለኝ የሚሰማኝን የሚታየኝን ነገር የመግለጽ መብት ስላለኝ ልገልጽ ነው የመጣሁት ማለት ነው። ከእውቀቴ አንጻር ማለት ነው። ስድስተኛም አይደል የተማርኩት እና ዛሬ የመጣሁበትኝ እንግዲህ ዋነኛው ምክንያት ምንድን ነው? ትጠጫለሽ፣ ታጨሻለሽ፣ ትቅሚያለሽ ምናምን የሚባለው ነገር ወዘተ በጣም ትላንትና በጣም ለረጅም ሰዓታት ሲሰራበትና ሲወራ የነበረ ጉዳይ አለ ማለት ነው። በነገራችን ላይ መብቷ ነው፣ መብቷ ነው። የምታጨሰውም ሴትዮ ማጨስ መብቷ ነው። የምትቅመውን መቃም መብቷ ነው። ማድረግ ያለባትን ነገሮች ሁሉ መብቷ ነው። የማድረግ መብት አላት። ነገር ግን ማን ነው ንጹህ ሰው የሚለውን ነገር ማሰብ አለብን ማለት ነው። ለምሳሌ ኢክራም አዋረድሽኝ፣ መጀመሪያ ላይ መግቢያ ላይ ለቅቄላችኋለሁ። አዋረድሽኝ፣ ቤቴ መተሽ አዋረድሽኝ ብላለች ማለት ነው። እናቴ ቤት መተሽ አዋረድሽኝ። ኢክራም አንቺ እናትሽ ቤት መታ ስትጠጣ፣ ስትቅም፣ ስታጭስ የዛን ሰዓት አሁን በመተጣላችሁበት ሰዓት ሳይሆን በዛን ሰዓት የእኛ ሃይማኖት አይወክለንም። ይሄ በነገራችን ላይ መጠጣት፣ ማጨስ፣ ማንኛውም ነገር የትኛውም ሃይማኖት አይደግፍም። በተለይ ሺሻ እኛ አረብ ሀገር ከመጣ በኋላ፣ እኔ አረብ ሀገር ከመጣ በኋላ ነው ስለ ሺሻ ያወቅኩት ማለት የሚጨሰውን እንጂ እኔ በህይወቴ በማምነው ሃይማኖቴ እምልላችኋለሁ አጭሼም ከሰላ ይዤም አላቅም። የምሰራባቸውም ሰዎች አይጠቀምም ማለት ነው። እንዲኖረኝም አልፈልግም። የሚያጭስ የሚያጫጭስ ጓደኛ እንዲኖረኝም አልፈልግም። ፍላጎቴም አይደለም፣ እስካሁንም የለኝም ማለት ነው። ፈጣሪ የተመሰገነ ይሁን። ጓደኞቼ እኔኑ ነው የሚመስሉት ማለት ነው። እና ምንድነው አረብ ሀገር ከመጣን ይህንን ነገር ሁሉ ያየ ነው። እና አሁን ሺሻ ኢትዮጵያ ውስጥ በጣም ከባድ ነው። እውነቴን ነው የምላችሁ፣ ትንሽ ይከብዳል። ግን እኔ አንድ ያልተፈታልኝ ነገር ቢኖር ምንድን ነው ጨቤ ታጭሳለች፣ ትቅማለች፣ ሲጋራ ከባሌ አፍ ላይ ወስዳ ጭሳለች ምናምን ስትል ሰምቻት ያው የታዘብኩትን እስኪ ልንገራችሁ። ጨቤ አንቺ አንደኛ የእናትሽ ቤት የትልቅ ሰው ቤት ነው። አይሽ እኛ በምክንያት ነው እናትሽን አታስደፍሪ የምንልሽ። እናትሽ እናታችን ናቸው። እንዳው እኔ እውነት እንዴት እንደሚያሳዝኑኝ አትጠይቂኝ። እናትሽ እናታቸውን ናቸው በቃ። ስለዚህ የእናትሽን ቤት አታስደፍሪ። ገብሻል። እሷ መታ ስታጨስበት ስትቅምበት ምን መናገር ነበረብሽ መሰልሽ? No, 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 no፣ ይህ እዚህ ቤት አይቻልም፣ ከፈለግሽ እኔ ውጭ እንውጣ ብለሽ ይዘሽ መውጣት ትችይ ነበር። አሁን ካለፈ በኋላ እናቴ ቤት መተሽ ጠጥተሽ ሰክረሽ እንዲህ ያን ደረጃ እስክትደርሱ ላንቺ ምንም አይሰማሽም፣ ግን ለሰሚው ደግሞ በጣም ይከብዳል። ጭራሽ ሰክራችሁ እስክትደባደቡ ማለት ነው። ሰክራችሁ ድብድብ ምናምን እስኪፈጠር ድረስ እና ሴቶች ናችሁ አንደኛ፣ ሁለተኛ ነገ ሰርታችሁ መቀየር የምትችሉ ሰዎች ናችሁ። በዚህ ደረጃ ወርዳችሁ መታየታችሁ እኔ እጅግ በጣም አፍሬያለሁኝ ማለት ነው። ቢሆንም ሚስጥራችሁን ባታወጡት መልካም ነበር። ጨቤ ባታወጩ መልካም ነበር። ምክንያቱም ለምን መሰለሽ እሙ ኢትዮጵያ ከሌ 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 የሚባሉት ሰዎች በብዛት ቡታጀራ ላይም ይሄ ሚስጥር ሳይወጣም እኛ ሰምተናል ምን እንደተፈጠረ ምን እንደሆነ ማለት ነው። ምክንያቱም አንዳንድ ሰዎች አሁን ምን ይላሉ? ቪዲዮ አለኝ፣ ሁሉም ቪዲዮ አለኝ፣ ቪዲዮ አለኝ፣ ቪዲዮ አለኝ ይላል። ቪዲዮ ካላችሁ አውጣችሁ ስሩ። በየ comment ኡ ግን የሄዳችሁ እኔ ቪዲዮ አለኝ በሙ ኢትዮጵያ ላይ፣ እኔ ቪዲዮ አለኝ በማማ ጨቤ ላይ የምትሉ ሰዎች ትገርሙኛላችሁ። እስከ ዛሬ የት ነበራችሁ? የት ነበራችሁ? የእያንዳንድሽ ገመናና ሚስጥር እኮ ሰዎች ጋር አለ፣ ሁልሽም ማለት ነው። እኛ ማንሰማ እንዳይመስላችሁ። ከየተንቢ ስትጣሉ እንሰማለን። በምክንያት እንደተለያያችሁ እንሰማለን። ከፋሲካ ስትጣሉ እንሰማለን። ስለ ሁልሽም ሚስጥር እናንተ ብቻ ተሰብስባችሁ እንደምታወሩት እኛ ማናወራ እንዳይመስላችሁ። እናወራለን። በውስጥ እኮ ብዙ ልጆች እኮ አለን፣ እንነጋገራለን እኮ፣ እንስቅባችኋለን፣ mood እንይዝባችኋለን። እና ስለዚህ እናንተ በዛን ሰዓት ተሰብስባችሁ ስትሄዱ ለቪዲዮ ለቪዲዮ ላላችሁት ማለት ነው፣ ኢትዮጵያ ቪዲዮ መቅረጽ ነው የምትፈልገው፣ ቪዲዮ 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 ላላችሁት ማለት ነው፣ ሁልሽም አንድ መልእክት ልንገርሽ። እናንተ ተሰብስባችሁ ስትሄዱ በእናንተ ደረጃ ያለን፣ ማለት በእውቀት ሳይሆን በተከታይ፣ በእውቀት አይደለም፣ በተከታይ ከእናንተ ደረጃ ያለ ሰው ታሳትፋላችሁ ወይ? አታሳትፉም። አንድ የተቸገረ YouTuber እስኪ YouTube ከፍሎኝ እንኳን ኑሮዬን ባሻሽል የሚላችሁ ሚስኪን ድሃ መጥቶ እግራችሁ ላይ ቢንፈራፈር አታግዙትም፣ አብራችሁ አታሳትፉትም። ስለዚህ ሁልሽም ሁልሽም በራስሽ ደረጃ ላይ ስለምትሄጂ ትናናቂያለሽ። አያችሁ፣ ውሎዋችሁን ሁል ጊዜ ከፍ ካለ ሰው ጋር ስትሄዱ ትናቃላችሁ። የበታች ነው የምትደረጉት። ለምሳሌ አንድ መስሪያ ቤት ውስጥ ስትገቡ ለአሰሪው የማይሰግድ የለም፣ ለኃላፊ የማይሰግድ የለም፣ ከላይ ያለው ማለት ነው ላለው የትም ሀገር ስትሄዱ ማለት ነው። ስለዚህ አንዳንድ ጊዜ ውሏችሁ ትንሽ ከሆኑ ሰዎችም ስትውሉ እውቀት ታገኛላችሁ። እውነቴን ነው የምላችሁ። 1000 ተከታይ ኖሯቸው ምን የመሰለ እውቀት ምን የመሰለ ነገር የሚያመጡ እጅግ በጣም እልፍ አላፍ YouTuber ኦች አሉ። እናንተ ደግሞ በስድብም በቅናትም በመቀኝነትም በምንም በምንም ይሁን ከአንዱም ተለጥፋችሁ ቢሆን እድሜ ዘመናችሁን ከአንዱ ጋርም ተንቃችሁ ውጡ እስክትባሉ ቁጭ ብላችሁም ቢሆን ቻናላችሁን ያሳደጋችሁ ሰዎች እውቀት ያላችሁ የሚመስላችሁ፣ በተከታያችሁ ልክ እውቀት ያላችሁ መስሎ የሚታያችሁ ሰዎች ማለት በጣም ነው የምትገርሙኝ። እና ውሏችሁን አስተካክሉ። አንዳንድ ጊዜ ቢያንስ እንኳን ከእናንተ ያነሰ ሰው ጋራ ለማዋል ሞክሩ እላችኋለሁኝ ማለት ነው። ማስታወቂያ ገብቶብኛል። እና ውሏችሁን አስተካክሉ። ይሄ የኔ ምክር ነው። ምክንያቱም ደግሞ ያው እንደምታዩት ነው ሁሉንም ነገር። እና እኔ ንጹሕ ነኝ የምትይ ሰው ካለሽ፣ የእሙ ቪዲዮ ካለሽ አውጪ። እኔ እሙን የምናገርበት የራሴ ሌላ ምክንያቶች አሉኝ ማለት ነው። እና ሚስጥራችሁን ባታወጡ መልካም ነው። እናንተን ባየሁበት ከሰው ላለመገናኘት ወስኛለሁ ማለት ነው።
ሰራተኛሽ ክብር ይኖርሽ። እሺ ክብር።
እሺ guys፣ እንግዲህ ቪዲዮን ሰምታችሁታል ማለት ነው። እሙ ኢትዮጵያ ብዙ ጊዜ በጣም ብዙ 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 ጊዜ በሰራተኛ ምክንያት በጣም ብዙ YouTuber ኦች፣ ቤትሽ የመጡ YouTuber ኦች ስለ ሰራተኛ ያወራሉ። በውስጥ በተለያዩ መንገድ ሚስጥሮችን እንሰማለን። ከዚህ በፊትም አብርሽ የቄራው በሰራተኛ ዙሪያ ሰራተኛ በዲ ብሎ ቪዲዮ በገሃድ ሰርቶብሻል፣ ታስታውሻለሽ ብዬ አስባለሁ። የደሃ ልጅ ቤትሽ የሚመጣው ሰርቶ ለመቀየር፣ እናቱ የሞተችበት ሊሆን ይችላል። ቤትሽ የምትመጣው ደግሞ የምታመጫቸው አንድ ፍሬ አንድ ፍሬ ህፃናቶች ናቸው። እነሱንም የምትበድይ ከሆነ ወዮ ለልጆች፣ ወዮ ለልጆች። ይሄ ማስጠንቀቂያ እንዲደርስሽ እፈልጋለሁ። ምክንያቱም ማንም ህፃንን ልጅ ሲበድል ማየት ስለማልፈልግ፣ ምክንያቱም እኔ ልጆቼን በስደት ጥዬ ስደት ላይ ነው ያለሁት። ሰው ነው የሚያሳድግልኝ። ሰው ልጆቼ ምን እንደሚሆኑ ስለማላቅ አንቺ የምትበድያቸውን የቤት ሰራተኞች ሳይ ግን ይከፋኛል። ስለዚህ ዛሬም ይሁን ነገ አንድ እንደ ማስጠንቀቂያ የምሰጥሽ ነገር ቢኖር ምንድን ነው፣ ሰራተኛን አትበዲ። ደግሞ ሰራተኛ ስታመጪ ቪዲዮ አታሰሪያቸው። በቃ አታሰሪያቸው፣ ልጆች ናቸው። በቃ ሊሰሩ ነው የመጡት። በአግባቡ አሰሪያቸው፣ በአግባቡ ምግብ ስጫቸው፣ በአግባቡ ልብሳቸውን ቀይሪላቸው። አንቺ ከምትከፊያቸው በላይ ብታደርጊላቸው አንደኛ ህጻናቶች ናቸው፣ ሁለተኛ ነገር ደግሞ ለአንቺ ለነገሽ ልጆችሽ ጥሩ ቦታ ይደርሳሉ። ዛሬ ስላለሽ ነገ ባለኝ ነገር ሁሉ እኖራለሁ ማለት ዘበት ነው። ስለዚህ የአንቺን ልጆች ነገ አንቺ ብታርፊ ማን እንደሚያሳድጋቸው አታቂም። አንቺ ያስቀመሽውን ነገ ልጆችሽ ያጭዳሉ። እና ሰራተኛን አትበዲ። አንድ ጫማም ስትገዢ ይዘሽ አትውጪ። አንድ ማበጠሪያን በገዛሽ ቁጥር ይዘሽ አትውጪ። ልጆችን አትበዲ። የቤት ሰራተኛ መበደል ማለት በጣም እጅግ በጣም ከሚባለው በላይ ግፍ ነው። በዛ ላይ ኢትዮጵያ ምድር ላይ ቁጭ ብለሽ ኢትዮጵያ ላይ ያሉ ህፃናት ሰራተኞችን መበደል የለብሽም። በዚህ ጉዳይ እኔ እውነቴ ነው፣ የፈለገ ይምጣ፣ ብትቀየሚ ተቀየሚ፣ ሰራተኛን እንድትበዲ አልፈቅድልሽም። የምታስገቢያቸው ሰራተኞች ደስተኞች እንዳልሆኑ ከተለያየ ጊዜ ከነሱ ከምትሰሪው ቪዲዮ ያሳያል። እኔ ባለፈው ኮምቼልሻለሁ መጥቼ እኔ አንቺ ጋር አዎ ደግነሽ እንዲህ እንዲህ ብዬ፣ ግን አሁን ደግሞ ስንሰማ ደግሞ በብዛት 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 ማለት ነው ሰራተኛ ተበድያለሽ። ከአንቺ ጋር የተጣላ ሰው ሁሉ በሰራተኛ ነው የምጣላው። ከአንቺ ጋር ቤትሽ መጥቼ ከሰራተኛ ነው የተጣላሁት። ስትመቺ ስጮሂባት ትበላለች፣ ትጠጣለች፣ ትለብሳለች፣ ከዛ በላይ ምን ላርጋት ምናምን የምትያቸው አክሽኖች ውስጥ ለውስጥ ሰዎች ይሰማሉ። ስለዚህ ሚስጥርሽ ደጅ ነው ያለው። ምክንያቱም ብዙ ጓደኛ ስላለች፣ ብዙ ስልክ ስለምታወሪ ማለት ነው። ሁሉም አንቺ ብቻ ሳትሆኚ ሁሉም YouTuber ኦች። በጣም የሚገርመኝ ነገር ሀና ማሩ ስለ እኔ ትሰማለች የማትሉትን ነገር ትሰማላችሁ ውጪ ላይ ስለ እያንዳንዱ YouTuber፣ ስለ እያንዳንዱ YouTuber ማለት ነው። ስለዚህ እናንተ ተሰብስባችሁ እርስ በርሳችሁ እንደምታወቁት ሌላው ሰው የሚሰማባችሁ እንዳይመስላችሁ የማይመስላችሁ ሰዎች አላችሁ። ሁሉም ነገር ስለ እናንተ ገመና አምጥቶ እያንዳንዱ የሰማውን ለአንዱ፣ አንዱ የሰማውን ለአንዱ የሚከፋፈልበት ዘመን ያለው። ስለዚህ ሰራተኛ በምታደርጊው፣ ለሰራተኛ በምትበድዩ በደል እጅግ በጣም እጅግ በጣም ከሚበላው በላይ አዝናለሁኝ። ሰራተኛን ተንከባከቢ። እኔ ከዚህ በፊት ነግሬሻለሁኝ። Comment ሽ ጋር መጥቼ ደግነትሽ መልካምነትሽን አድንቄያለሁ ላደረግሽው ነገር በሰዓቱ። ነገር ግን ሁሌ ሳይ ሰራተኛ ትበድላለች፣ ሰራተኛ ትበድላለች ነው የምትባዩ። በዚህ ላይ እንደ ሀሳብ ልሰጥሽ የፈለግኩት ነገር ቢኖር ምን መሰልሽ እህትዬዋ፣ ሰራተኛ አትበዲ። ዛሬ የሰራሽው ለልጆችሽ ነው ነገ የሚቀመጠው። ሰምተሻል። አንቺ ብቻ ሳትሆኑ ሁላችሁም ሰራተኛ ቀጥራችሁ የምታሰሩ ከልጆቻችሁ በላይ ለሰራተኞቻችሁ አድርጉ። ነገ የእናንተ ልጆች እናንተ ብትሞቱ የሚያሳድግላችሁ ሰው የልጆቻችሁን ዋጋ ያስከፍላል። ስለዚህ በጥንቃቄ። እኔ ዛሬ አረቦች ልጆቻቸውን ጥለውብኝ ሲሄዱ ልጆቻቸውን፣ እግዚአብሔር ምስክሬ ነው፣ ይኸው መድኃኒዓለም የሚፍረድብኝ፣ ልጆቻቸውን ከነሱ ከአረቦቹ በላይ ነው የምንከባከበው። ለምን? የእኔ ልጆች ምን እንደሚሆኑ ስለማላቅ ማለት ነው። ስለዚህ የምታደርጉትን ነገር በመልካም ነገር አድርጉ። እኔ ከዚህ በፊት ልጄን የምታሳድግልኝ ሰራተኛ ወደ አረብ ሀገር ለመሄድ process ጀምራ እስክትጨርስ ድረስ እኔ ቤት ቁጭ ብላ ደሞዝ ብር በሌለኝ ሰዓት፣ ያው እኔም ጥሩ ኑሮ አልኖርም ነበርና ብር በሌለኝ ሰዓት ሳትቀበለኝ፣ ሲኖረኝ ደግሞ ተቀብላኝ ሳውዲ ሄዳ የአመት የቤት ኪራይ ከፍላልኝ እስከ ዛሬ ዘመድ ነን። እሷ ወለዬ ናት፣ እኔ ደግሞ ያው ሌላ ብሔር ነኝ። ስለዚህ ይህን ያክል በፍቅር የቆየን ሰዎች ነን ለማለት ነው። እና እባክሽን እሙ ኢትዮጵያ ሰራተኛን አትበደይ፣ በየደቂቃው ቪዲዮ ላይ አታውጫቸው፣ በየደቂቃው ይህን ስሩ አትበይ። እንቅልፍ በሰዓቱ እንዲተኙ አርጊያቸው። ልክ እንደ ልጆች አንቺ ልጆችሽን እንደምትንከባከቢው እነዛም የምታመጫቸው ሰራተኞች ወይ እናት የሞተችባት ይሆናል የምታመጪው፣ እናት የሞተችባት ይሆናል የምታመጪው። ታላላቆቿን ለማስተማር ወደ ከተማ የመጣች የገጠር ልጅ ልትሆን ትችላለች። ወዮ ለልጆችሽ የምታደርጊውን ነገር በአግባቡ። አንቺ ልጆችሽን አንድ ቀን ቪዲዮ ላይ አምጥተሽ የማታውቂውን የሰው ልጅ ግን፣ የደሃ ልጅ ግን የደሃ ልጅ እንደፈለግኩ አገኘው ብሎ ጉልበቱም ላይ የማይፈልገው ነገር ላይ መጫወት አግባብ አይደለም። እያንዳንዱ ሰራተኛ ወደ ቪዲዮ ስታመጪው ደስተኛ ላይሆን ይችላል፣ ስለማያውቁም ሊሆን ይችላል። ስለዚህ ቪዲዮ ቻናል በጣም አስቸጋሪ ነው። Social media አንቺ የምትቀርጫቸው ልጆች ነገ ለስነ ልቦናቸው አንቺ ቤት በሰራተኝነት ተቀጥረው የነበረባቸውን ነገር እንዲያስታውሱ አታድርጊያቸው። ወደ ካሜራ ሰራተኛ please አታምጪ። አንቺ ልጆችሽን የማታመጪበት ምክንያት አለሽ አይደለ? እነዛም የምታመጫቸው አንድ ወርም ሰሩ 2 ወር አንቺ ጋር ክብር ሊኖርሽ ይገባል፣ ልታከብሪያቸው ይገባል ነው የምልሽ ማለት ነው። እና ሌሎቻችሁ ደግሞ ቪዲዮ አለኝ፣ ቪዲዮ አለኝ፣ ቪዲዮ አለኝ የምትሉ ደግሞ ቪዲዮዋችሁን አውጡ። ሁላችሁም ያላችሁን ቪዲዮ አውጡ። ግን በየቦታው እየሄዳችሁ ቪዲዮ አለኝ፣ እኔም እንዲህ ላረግ ነው፣ እኔም እንዲህ ልሰራ ነው ከምትሉ አውጡና እኛም እንስራበት፣ እንሸቅልበት በቃ። ስለዚህ የእያንዳንድሽ ሚስጥር አለ። የአንዱን ሚስጥር ስታወጡ የሌላው ሚስጥር የማይሰማ እንዳይመስላችሁ። በዚህ አጋጣሚ take care, be careful ማለት ነው። ጥንቃቄ አድርጉ ለራሳችሁ ማለት ነው። እሷ በዓለም ላይ የተለየ ነገር ከሰራች ቪዲዮዋን አምጡና እኛም እንሰራበታለን፣ ሀሳባችንን እንሰጣለን። ማለት በመጥፎ ሳይሆን በጨዋነት ልክ አሁን እንደምሰራው ቪዲዮ የተሰማኝን ስሜት እሰጣለሁ። ምናልባት በነገራችን ላይ እኔ የምትገርሙኝ ነገር ቪዲዮ አለኝ ስትባባሉ ማለት ነው፣ ስትሰዳደቡ እኮ እኩል ነው የምትሰዳደቡት። የሚገርመኝ የሀበሻ YouTuber እኮ እኔ የሚገርመኝ ነገር ይሰዳደቡና ሲሰዳደቡ እኩል ይሰዳደቡና አንዷ ጋር ቪዲዮ ካለ አንደኛዋ የሰደበችውን ትቆርጥና የዛችኛዋን ትፖስታለች። ይሄ ነው የእናንተ ስራ፣ ምንም አዲስ ነገር የለውም። እና ከእንደዚህ አይነት ተግባራችሁ ለመቆጠብ ሞክሩ። በራሳችሁ ለመንቀሳቀስ ሞክሩ። ኢትዮጵያ ሆናችሁ በጣም ብዙ እኮ idea ፈጥራችሁ መስራት ትችላላችሁ። እኛ እኮ idea ስለሌለን ነው። ኢክራም ብለዋለች፣ ኢክራም እህታችን ብለዋለች። አረብ ቤት ስንሆን ትንሽ idea ለመፍጠር ይከብዳል ብላለች። ስለዚህ የተለያዩ ነገሮችን ለማቅረብ እንደዛ ነው። እና ደግሞ አሳትፉ፣ ከእናንተ ያነሰውን አሳትፉ፣ ከእናንተ በታች ያለውን አሳትፉ። አብራችሁ ጉዞ ስትሄዱ አንድ ጀማሪ YouTuber ይዛችሁ ሂዱ። ስትሰበሰቡ አንድ ጀማሪ YouTuber ይዛችሁ ሂዱ፣ አግዙ፣ አትስገብገቡ። እናንተ እኮ አንድ ጀማሪ YouTuber እኔ በጣም የሚገርመኝ ነገር ሰላም ሲባሉ ሰላም የማይሉ YouTuber ኦች፣ ለሰላምታ ሲደወልላቸው የማያነሱ YouTuber ኦች ለ famous ግን ቁጥርክን ስጠኝ፣ ቁጥርሽን ስጭኝ ሲባባሉ አያቸውና በውስጤ ታዘባቸዋለሁ።
ግን እኮ እኛ ስንደውልላቸው ወይም ደግሞ ቁጥራችሁን ስንላቸው ለመስጠት ፍቃደኛ አይደሉም። ግን famous ከነሱ ትንሽ በቃ የሆነ ይሄ እኮ መስገብገብ ሆዳምነት ነው የሚያሳየው። ስለዚህ የሰው ልጅ እኩል ነው። ከእናንተ ያነሰውንም አሳትፉ። ኢክራምዬ በተለይ ላንቺ ማስተላለፍ የምፈልገው መልእክት ቢኖር ምንድነው፣ በስርሽ በጣም አሁን ጋሽ ጀንበሬን እያሳደግሽ ነው። ክበሪ፣ በጣም እናመሰግንሻለን። በቃ እንደዚህ ሁላችሁም ተማሩ፣ አትስገብገቡ። የእናንተም ገመና ውጪ ላይ አለ። በቃ ለምሳሌ እኔ የተንቢን የማደንቅበት thumbnail ላይ ያስቀመጥኳ ምክንያት የተንቢን አደንቃታለሁ። ምክንያቱም እሷ አብራቸው ከምትሰራቸው ልጆች ተጣልታለች፣ ሚስጥሩን ሰምተናል። ግን ወታ አላወራች። ወታ ስላላወራች ደግሞ ያላወራችበት ምክንያት ደግሞ ያው ትልቅነት ነው። አንደኛ ለራሷ ክብር ለቤተሰቦቿ ስለምትጨነቅ ነው። እኛ ግን ሰምተነዋል። የሚገርመው ነገር ማለት ነው። ስለዚህ ሁልሽም በያለሽበት ተረጋግተሽ በራስሽ መንገድ ለመጓዝ ሞክሪ እልሻለሁ ማለት ነው እያንዳንድሽ፣ ምክንያቱም background ሽን ስለማታውቂው ማለት ነው። እና ጀማሪ ትንንሽ YouTuber ኦች ኢትዮጵያ ያሉ አሳትፉ። የትም ስትሄዱ በመሀላችሁ አስገቧቸው። ምን ችግር አለው? እነሱ ባላቸው ነገር ያግዟቸዋል። እናንተ ደግሞ ባላችሁ ነገር አግዙ፣ share አድርጉላቸው። አትስገብገቡ። የታዋቂን ሰላምታ ለመመለስ እንደምትሮጡ ሁሉ ቤታችሁ ላይ premiere ላይ ለቃችሁ ቪዲዮ ሰላም ስትባሉ ሰላም በሉ። ታዋቂ መጥቶ ግን ሰላም ሲላችሁ በደቂቃ ውስጥ ሰላምታችሁን ትመልሳላችሁ፣ በሰከንድ ውስጥ እንጂ። ስለዚህ ይሄ ሁሉ ታዝቤያቸዋለሁ እኔ ማለት ነው። ስለዚህ ኢክራምን የማደንቃት ደግሞ በየቤቱ መዞር ጀምራለች። ኢክራም ጠንክሪ፣ ጎበዝ። ያው ስታጠፊ እንደምንቆጣሽ ሁሉ መልካም ነገር ስትሰሪም ላደንቅሽ ስለሚገባ ግዴታ ነው። ይሄ የሰውን ትክክለኛ የሰውነት የሰውኛ ምልክት ነው ማለት ነው። እናመሰግንሻለሁ። እየዞርሽ ነው፣ ሰዎችን support እያረግሽ ነው። ስትዞሪ ደግሞ ስለ አንቺ ጥሩ የሚያወሩት ብቻ ሳይሆን ስለ አንቺ መጥፎም የሚያወሩት ቤት ሄደሽ hi ሰላም በያቸው። ፍቅር በእንደዚህ ነው በቃ አይሽ፣ ፍቅር ይደረጃል ማለት ነው። ለምሳሌ አብርሽ ላይ የምታሽቀብጡት share ስለሚያደርግላችሁ እስኪ community ው ላይ ገብታችሁ እሱ እኮ ከ1000 በታች ያላችሁን እንኳን share ያደርጋል። እስኪ ማነሽ አንቺ ከ1000 በላይ አብርሽ share ስለሚያደርግላችሁ ነው የሚያሽቃብጡለት ያልሽው ልጅ ደህና ነሽ? እንዴት ነሽ? ተይ እንጂ አንቺ የማን share ታደርጊያለሽ? ስገብገብ ከአንቺ በላይ ያለውን ሰው ስትለምኝ ስትከታይ ትኖሪያለሽ። በቃ ከዚህ ውጭ ሌላ ምንም የምታደርጊው ነገር የለም። ስለዚህ መልካም ነገር ለራሳችሁ ነው። ጥሩ ነገር ስሩ፣ አትሰዳደቡ። መጠጣችሁንም፣ ሲጋራችሁንም፣ ሺሻችሁንም፣ ጫሳችሁንም በጨረሳችሁበት ቦታ ላይ ደግሞ አትትፉበት። በቃ ይሄ ነው። ክብራችሁን ጠብቁ። ለትዳራችሁ ቦታ ስጡ። ለልጆቻችሁ ክብር ይኖራችሁ፣ ለቤተሰቦቻችሁ ክብር ይኖራችሁ። ለቤተሰቦቻችሁ ክብር ሲኖራችሁ የምትውሉበትን ቦታ ታያቃላችሁ ማለት ነው። በዚህ አጋጣሚ ቦታችሁን ምረጡ፣ ሁላችሁም የት እንደምትውሉ። ኢክራም አንቺ እኮ እሷ የምትቅም የምታጨስ የምትጠጣ ከሆነ ከባልሽ ጋር ለምን አስቃምሻት? ለምን አጠጣሻት? ይሄም ትልቅ ከባድ ችግር ነው። በሰዓቱ የሰራሽው ማለት ነው። መጥፎ ነው፣ ማድረግ አልነበረብሽም። ወንድ ልጅ ባዳ ነው፣ ባል ባዳ ነው፣ ይንቅሻል፣ ነገር ይጠላሻል። የኔ ሚስት እኮ እንደዚህ ናት፣ በትርፍ ጊዜዋ ትቅማለች፣ ታጨሳለች፣ ትጠጣለች ይላል። ስለዚህ ሁላችሁም ውሏችሁን አስተካክሉ። የተበላሸ ጓደኛ ካላችሁ መክራችሁ ለመመለስ ሞክሩ። ገመናውን አደባባይ ለማውጣት ግን አትቸኩሉ እላችኋለሁኝ ውዶችዬ። እኔ የተሰማኝን ነው ዛሬ እንትን ያልኩት ማለት ነው። በነገራችን ላይ እንዳትቀየሙኝ ስለ የተንቢ ስም ሳነሳ አንዳንዶቻችሁ ትክክል ነው የተንቢ የተጣላችሁ ሰው አለ፣ ግን ወታ አልሰራችም ቪዲዮ ምንም አላረገችም። ስለዚህ ሌሎቻችሁ በትርፍ እየመጣችሁ አታጨብጭቡ ማለት ነው። ሁላችሁም የምትወዱኝ የምታከብሩኝ እኔም ወዳችኋለሁ፣ አከብራችኋለሁ። Share like በማድረግ ቤተሰብ አድርጉኝ። አስተያየታችሁን comment ላይ አስቀምጡልኝ። Bye bye።